ተኩስብኝ ነው።
ማለት እኔ ላይ ያደረግሽው ነገር አይበቃም? እሱ ምን አደረገ?
ምን እንዳጠፋማ እሱ ያውቃል። ለምን በነገር ትቀበለናለህ? ና ቁጭ በል።
ማለት ቀኑ መሽቶ ሲነጋ ብዙ ነገሮች ይለወጣሉ። አንቺም ደግሞ ይህ ስራሽ ደግሞ ዋጋ ያስከፍልሻል።
ከዚህ በላይ ምን ልክፈል? ህይወቴንም እኮ ከፍዬ ነበር። ለምን አትቀመጥም?
አልቀመጥም።
እንዴ ቁጭ በል።
ለምንድን ነው የጠራሽ?
ቁጭ በልና እናውራ። ቆመና እንዴ? ወይስ ቆይ አሁንም ልተኩስብኝ እያሰብክ ነው?
ማህሌት እኮ ብሩክ አሳዘነኝ ብላ።
አይደል?
አዎ በጣም አሳዘንካት። በተለይ የልጅ መታከም አለመቻል እኔንም አስጨንቆኛል።
ስለተጨነቃችሁልኝ አመሰግናለሁ። ግን ማለት እስኪ ልጠይቅሽ፣ በዚህ ልክ እንድጨክኝብኝ ያደረገሽ ምንድን ነው? ማለቴ ምን አጥፍቼ ነው በዚህ ልክ የጨከንሽብኝ?
አንተ ተመልሰህ አሁንም እዛው ነህ። ለምን የማነክስ ይመስላል? አንተ ስለተኮስክብኝ እኮ ነው።
አንቺ እኮ የማድረግ ከጀመርሽ እኮ በጣም ቆይተሻል።
ብሩክ ሞኝ አትሁን። ያደረስክብኝን ነገር እኔ እንድነግርህ አትጠብቅ።
አዎ ምን እንዳደረግካት እኔ እነግርሃለሁ። ንብረትክን በልጅ ስም ያደረግከው ስለማታምናት ነው።
ንገሪልኝ እስኪ እንዴ።
ከሚስት ሰራተኛ በልጣብህ ማህሌትን ውጭ ላይ ጥላሃታል።
ለእሱ የሁሉ ነገር እንዲህ በቀላሉ የሚረሳ ነው የሚመስለው።
ይሄ ሁሉ አልበቃ ብሎህ ተኩሰ በጥይት መታሃታል።
ዱርዬ ልኮን በስለት እንዳስወጋኝ ትዝም አይለውም።
ይህን የበደልኩሽ
ይህ ትንሹ ነው።
እኔን ሁሉ ነገር ያደረግኩት አንቺ በልጄ በምሳሌ ላይ ባደረግሽው ጭካኔ ነው።
ምሳሌ ማናት? የት አውቃታለሁ? አታውቂያትም ያልከኝ እኮ አንተ ነህ።
እኔ እንዳንቺ ይህንን ያንን አደረግሽኝ ብዬ አልዘረዝርም። ለምን አንቺ እኔን ያደረግሽኝ ነገር በደንብ ታውቂዋለሽ።
እኔ ምንም ያደረግኩ ነገር የለም።
ቆይሽ ልጠይቅሽ፣ ልጄን ለምን ጠላሻት?
እኔ ልጅህን አልጠላኋትም። እኔ የምጠላው ችግርን ነው። በቃ ችግርን ጠለዋለሁ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረው የሚለውን አብረን እናያለን ማለት ነው። ሞገስ ምን ሆነ፣ ሞገስ ሞተ ወይንስ ተረፈ የሚለውን ብዙዎቻችሁ ጥያቄ ሆኖባቸዋል። እንግዲህ ዛሬ የምናየው ይሆናል አንድ ላይ። እንግዲህ ማሌትና እፍራታ ጭራሹ ሞገስን እንደማያውቁ ሲያስመስሉ ነበረ። ነገር ግን ማሌት ግን ያሳዝናል እኮ እየተንቀሳቀሰ ነው፣ ወደ ሐኪም ቤት እንውሰድ ስትላት እኔ ከማንም ፖሊስ ጋር መነካካት አልፈልግም ዝም በይ እያለቻት ነበረ። ዳጣ ግን ከሩቅ አይታ ሞገስ እያለች እየጮኸች ስትመጣ ሞገስ መሬት ላይ ተዘርግቶ ነበረና እናንተ ናችሁ እንደዚ ያደረጋችሁ፣ እናንተ ናችሁ ያስደበደባችሁ፣ አይ እኛ በዚህ ስናልፍ አይተን ነው እንጂ እኛ አይደለንም ብለው አሉ ማለት ነው። በእርግጥም እነሱ አይደለም ያለ እንደዛ ያደረገ የዝና ነው ማለት ነው። ከዛ ዳጣ ወይኔ ሞገስ ኧረ እርዱኝ እርዱኝ እያለች ኧረ መኪና እያለች እየጮኸች ነበረና እንግዲህ ህይወቱን አተረፈችለት ማለት ነው። ግን አፍራት እናንተ አብራችሁ አልበላችሁም፣ አብራችሁ አልጠጣችሁም፣ ስንት ነገር አብራችሁ አላሳልፋችሁም፣ እንዴት መሬት ላይ ተዘርግቶ አይታችሁ ዝም ትላላችሁ? እያለች ዳጣ ሰው ለምና ወደ ሐኪም ቤት ይዛ ሄደች። ከዛ ብሩክን ለማየት መጣ። ከዛ ብሩክ ለጊዜ በጣም ደንግጣ ስለነበረ ለብሩክ አልደወለችለትም። ከዛ ከተረጋጋች በኋላ ለብሩክ ደወለች። ብሩክ እየሮጠ መጣ። ከዛ ዳጣ ዳጣ ምን ተፈጠረ? ሞገስ ደህና ነው? የት ነው ያለ? የት ነው የት ነው እያለ ስጨው ነበረ። ማየት አንችልም፣ አሁን ውስጥ ገብቷል። ተረጋጋ ተረጋጋ፣ በል ቁጭ በል እዚህ ጋር ተረጋጋ። ለምን ቀድመሽ አትነግሪኝም ነበር? ቀድመሽ አትነግሪኝ ነበር? ዳጣ ምንድነው የተፈጠረው? ተጎድቷል? አዎ ደህና አይደለም፣ በቃ ሻሻ ነው የተሰራ ምናምን፣ ሰፈሩ ደግሞ የሻሻ ነው እዛ አካባቢ እያለችው ስታበ ግን ሞገስ ደህና ነው አልተጎዳም? ይሄ ሁሉ እኮ በእኔ ምክንያት ነው፣ ይሄ ሁሉ በእኔ ምክንያት ነው፣ እዚህ ውስጥ የገባ እኮ በእኔ ምክንያት ነው እያለ ራሱን መውቀስ፣ አንተ ምን አደረግኩ? አንተ ምንም ያደረግኩ ነገር የለም እያለ የሚገርምክ እፍራታና ማለት እዛ መሬት ላይ ተኝቶ እያለ ቆሞ እያዩ ነበር። እንዴ እነሱ ናቸው እንደዛ ያደረጉት ማለት ነው። አይ ግን አይመስለኝም። እንደ አጋጣሚ በዛ ሳልፎ አይቶት ነው። ግን መሬት ላይ አይቶ ግን ዝም ነበር አዩት ምናምን እያለ በጣም ነው የሚያስጠላ። እነሱ እንደዛ አድርገው ከሆነ ማለት መቼም አለቃትም እገላታለሁ ርኩስ እያለ ሲሳድባት ነበር። ነገር ግን ዳጣ በቃ ተረጋጋ፣ እነሱ እንደዚህ ባደረጉ ኖሮ መቼም እዛ ቆሞ ያሉ ብዬ አላስብም ምናምን እያለች ከዛ በኋላ በቃ ሰፈሩ ሻውሻ የተሰራበት የተሰረቀበት ሰፈር የሌባ ሰፈር ነው በብዛት እያለችው ብሩክን እያረጋገችው ነበር። ከዛ ከሕክምና በኋላ ወደ ቤት ይዘው ሄዱ ማለት ነው። ሞገስ ግን ተመስገን ደህና ስለሆነ ግን ደስ ብሎኛል። የእውነት የሞተ ነበር የመሰለኝ መጀመሪያ ማለት ነው። ያው ከሞተ ድራማ የማያምርም እንኳንም ተረፍክ ብለናል። በዚህ አጋጣሚ ሞጌ እና እንደዛ መሆኑ ደግሞ መጠጥ መጠጥ ሁሉ ነገር መርሳት ይፈልጋል። ቢራ የቱ ይሻላል እያለችው ዳጣ ስታሸፍበት አታሸፍ፣ እውነቴን ነው አስመጡልኝ ቢራ ወይም አረቄ የሆነ ነገር እያለ ነበር። ሞገስ እንዴ መድኃኒት እየወሰድክ እኮ ነው፣ መድኃኒት እየወሰድክ ነው። ስለዚህ አይሆንም፣ በጭራሽ መጠጥ መጠጣት የለብህም እሉና ብሩክ ይቆጠዋል። አይ አንተም ጠጣ፣ አንተም ጠጣ፣ እኔም ጠጣ፣ በቃ ሁሉ ነገር እንርሳ፣ ራሳችን መርሳት አለብን። ከዚህ ችግሩ የምንወጣው በመጠጥ ብቻ ነው። መጠጥ ያው ራስን መደበቅ የምጠቅም መሰለኝ እንጂ አላውቅም። ግን ስለ መጠጥ ጥቅም እና ጉዳቱ ነው እንጂ ጥቅሙን አላውቀውም። ግን ሞገስን ራሱን ለመርሳት ወይም ደግሞ የተጎዳ ነገሮችን ለመርሳት ስል መጠጥን መረጠ ማለት ነው። ሞጌ እባክህ ተረጋጋ እያለ ከዛ በኋላ ቁጭ ብሎ እያወሩ እንግዲህ ፍራታና ማሌት ደግሞ ደስ ደስ እየጠጡ ነው። አሸነፍኩ ሞገስን መሬት ላይ ተዘርግቶ ሳይ ዋንጫ የተቀበልኩ ነው የተሰማኝ፣ በጣም ደስ ብሎኛል እያለች በስመ አብ በወልድ በስመ አብ በሰው ሀዘንና በሰው ስቃይ የምትደሰት እቺ ተንከሲስ ማለቴን አየዋት ማለት ነው። እንግዲህ አሁን ብሩክን እንደዛ መሬት ላይ ዘርግቶ ባይ ደግሞ የበለጠ ደስ ይለኛል እያለች ስታወራ ነበር። ከዛ ሞገስና ብሩክና ጣዳ ወደ ክለብ ሲገቡ ሞገስ አምልጦ ከቤት ወጣ። እንደ ትንሽ አይተኛም እንዴ? ከዛ ሞገስ ሞገስ ሴት አለ ምናምን እያሉ እየፈለጉ ዳጣ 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 ሞገስ እያለ ብሩክ ሲጠይቅ ወጥቷል። የለም እንዴ ወዴት ነው? ምን አይነት ጉድ ነው? አንድ ቀን እንኳን መተኛት አይችልም እንዴ ብሎ ስደውልለት ብሩክ እባክህ ብቻዬን ተወኝ፣ በቃ ብቻዬን መሆን እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ አለና ከዛ ወጥቷል። በቃ ለና ብሩክም ተስፋ ይቆርጣል። ከዛ እሺ ይለዋል። በቃ ብቻዬን ሆኜ ራሴን ማዳመጥ እፈልጋለሁ እባክህ ተወኝ ምናምን በቃ አታስብ ስለኔ እያለው ነበር። ከዛ ብሩክም በቃ እሺ ራስን ጠብቅ እያለው ከዛ ቆይ ምን ተፈጠረ ምን ተፈጠረ እያለች ብቻዬን መሆን እፈልጋለሁ አለ። ዳጣ ግን ቢሆንም ግን ብትከታተይ ደስ ይለኛል አላት። ከዛ እሷን እሺ እከተለዋለሁ አያለው ደግሞ ከሰው ጋር እንዳይጋጭ ምናምን እያለችው ከዛ ሞገስ ደግሞ እንግዲህ በተለመደው በመጠጡ ራሱን ለመደንዘዝ ወይም ደግሞ ራሱን እንዳያውቅ በማድረግ መጠጥ መጠጣት ጀመረ ማለት ነው። ከዛ እንግዲህ ኤፍራታና ማለት ደግሞ እንግዲህ ደስተኛ ሆኗል። እንግዲህ አሁን እንግዲህ የሚፈልጉ ነገር ብሩክን ወደ ቀጥረሽ እስቲ ቤቱን በእኔ ስም እንዲያደርግ ይፈልጋል። አቤት ድፍረት ማለት ነው። ጉደኛ ጭራሹ ቤቱ በራሷ በሷ ስም እንዲሆን ትፈልጋለች። ልጇ ልትሞት ደርሳለች። እሷ ግን የሚያሳስባት ስለ ቤቱ ነው ማለት ነው። ከዛ ሞገስ እንግዲህ ዳጣ አገኘችው እና ብቻዬን እሄዳለሁ ብቻዬን መሄድ እችላለሁ እያለ እስቲ ተው እባክህ ልደግፍ ትልና ትደግፋለች። ከዛ በኋላ ማለትና ኤፍራታ እየበሉ ነበር ዘና ፈታ እያሉ ከዛ ብሩክን እየጠበቁ ነው። እንግዲህ ብሩክን ቀጥሯል ማለት ነው። እንግዲህ ብሩክን የቀጠረችበት ዋነኛው ምክንያት ቤቱ በሷ ስም እንዲያደርግለት ነው። ምሳሌ ደግሞ እንግዲህ ሕክምና ቀረ እንዴ ቅድስትዬ እያለች አይ በጭራሽ ሕክምና አልቀረም ለምንድን ይቀራል አላውቅም ብቻ እያለች ከዛ በኋላ በቃ አባቴ surprise ማድረግ አለብን ትልና ልብስ ትቀያየርና በቃ ፏ ብለሽ ትጠብቀዋለን አባትሽ ምናምን በቃ አንቺም ቀይሪ ትላታለች ቅድስትዬ። ከዛ እንግዲህ ማለትና ኤፍራታ ደግሞ ብሩክን እየጠበቁ ነው። መጣ መጣ ይባባሉና ከዛ ልክ ከሩቁ እየተመለከተ ቁጭ በል ምናምን ትለዋለች። ከዛ በኋላ እሱ ምን ፈልገሽ ነው ማለት ለምንድን ነው ያስጠራሽኝ? ከዛ እንግዲህ በመጨረሻ የምትፈልገውን ነገር እኔ ደግሞ እሷ ምንም ጥፋት እንዳለጠፋች ነው ራሷን እኔ ምንም ያደረኩት ነገር የለም ልጄ ለምን ጠላሽ እንኳን ስል እኔ አልጠላኋትም። ያ ስንት ነገር ስታረጋት የነበረው የእሷ እሱ ያደረገው ጥፋት ብቻ ነው የምታያት። የእሷ ያጠፋችው ጥፋቶች በጭራሽ አይታያትም። ደሞች አቃጣሪ ኤፍራታ ደግሞ እንደዚህ ያረካት እንደዚህ ያረካት ሰራተኛዋን አስፈለጥ እሷ ስላላመንካት ነው በልጅ ቤቱን ያደረግኩ ብዙ ነገር ማውላት ጀመረች። በዚህ ብርጭቆ አናትሽን መፍረከስ ብሎ ግንባራቸው ላይ እየደነገጡ እነኚህ ቦቅቧቆች እና ብሩክ በጣም ተናዶ ስለነበረ እንግዲህ ፍራት ምሳሌ surprise ልታደርገው አበባ ልትሰጠው ስትል እሱ ደግሞ አበባን ትቶ ወደ ክፍሉ ገባ ማለት ነው። ምክንያቱም ማለት እጅግ በጣም አናዳ ስለተመለሰ ተረጋጊ ትላታለች። ግን አባቴ ጠልቶኛል፣ ሕክምና ብዙ ገንዘብ ስለሚያስፈልግ ለዛ ነው የጠላኝ ብላ ምሳሌ ማልቀስ ጀመረች። እባክሽ ያምሻል አታልቅሽ እያለቻት ቅድስትም ከሷ ጋር ማልቀስ ጀመረች ማለት ነው። ጋሼ ጋሼ እባክህ ቅድስት ደህና አይደለሁም በቃ ተይኝ ጋሼ እባክህ እንደዛቱን እንደዚህ ተስፋ አትቁረጥ፣ ግን ምን ማድረግ አለብኝ ቅድስት እያት ነበር። ምሳሌ እያለቀሰች ነው። ጋሼ ጥሩ ስሜት ላይ አይደለች። ከዛ ምሳሌ ሮጦ መጥቶ ያቅፋታል። ይቅርታ ይቅርታ ይላታል። ከዛ ይቅርታ ብሎ አበባውን ይቀበላል። አበባውን ምን አስመልክቶ ነው ስላት የእናቴ ልደት ነው። እናቴ የእናትሽ ልደት በመሆኗ ወቅት ነግራኝ ነበር፣ የዛሬ ዓመት ወረቀት ላይ ጽፌ ነበር አለችው። ከዛ በቃ ነገ ጠዋት የእናትሽ መቃብር ጋር እንሄዳለን ይላታል። ከዛ እሺ ትለዋለች። ሞገስ ደግሞ እንግዲህ ማለት እንደዚህ ሰራሽን እንደዚህ በአንድ ቀን ጉድጓድ ከተሽኝ እሰራልሻለሁ እያለ እንግዲህ ፈታ እያሉ ነው እፍራታና ማለት። ሞገስ ደግሞ እነሱ ጋር ወደ እነሱ እየመጣ ነው። እንደው ሁለቱን በአንድ ቦታ ባሰቃያቸው ደስታውን አልችልም። ከዛ እንግዲህ እንደዛ እያሉ እነሱ ዘና እያሉ ከዛ በር ስንኳኳ በጣም ደነገጡ ማለት ነው። ከዛ ማነው ማንነቱን አይናገሩም። በር ማንነቱ ሳታረጋግጪ በሩ እንዳከፍች እንዳከፍች እፍራታ በሩ እኮ አልተቆልፈም አልተቆልፈም፣ ወይኔ ወይኔ። ከዛ በሩ ሲከፈት ሞገስ ነው ማለት ነው። ከዛ በጣም ደነገጡ፣ በጣም ኩዋሉ። ከዛ የሚገቡበት ሲጠፋባቸው ከዛ ሜላት እንዴ ማን ነው ምን ተፈጠረ እያለ ስትጨነቅ ነበር። እንደውም በጭራሹ እንደውም በህይወት መኖሩ አንድ ነገር ነው። ይኸውልህ አንድ ነገር አድርጋለሁ ብትል ለፖሊስ ደውዬ ነው ከርቸሌ ማስገባ ተጠንቀቅ ትለዋለች። አረ እንደዛ ነው? አዎ እስቲ ምን እንደምታመጪ ያለ ነግራለሁ። ሞገስ ተጠንቀቅ ብያለሁ። እኔ በጭራሽ ልትነካኛችን ነግሬክ ነበር፣ ስንት ነገር ብዬክ ነበር። ምን ድንበር ያልከኝ ደጋግሜ ለምኜክ ነበር። ተው አታድርጉ ብዬክ ነበር። ግን አንተ ብለህ ብሩክ ቼክ ጽፈህ ሰጠ። ስለዚህ ምን ማድረግ ነበረብኝ እያለችው ንዴቷን እሱ ላይ ስትወጣ ነበር።